እስመ በጥበብ ወበመንፈስ ይትናገሮሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቻችን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እንዲሁም በሀገረ ስብከት አዲስ አበባ ሀገረ ስብከት የወረዳ ቤተ ክህነት የስራ ኃላፊዎች፣ ተወዳዱ ክቡር አባታችን መላከ ሰላም መምህር ቃሉ ብስራት የዚህ ታላቅና አንጋፋ ቤተክርስቲያን ዋና አስተዳዳሪ የሁላችን አባት ክቡር የቤተክርስቲያናችን ጸሐፊ መጋቤ ጽርሐት አክሊሉ በቀለ፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለዚህች ዕለት አደረሳችሁ። ወስእኑ ሕዝብ ተቃውሞቶ ለእስጢፋኖስ እስመ በጥበብ ወበመንፈስ ይትናገሮሙ። እንደ እግዚአብሔር መልካም ፈቃድ ባለን አጭር ጊዜ የምንነጋገርበት መነሻ የሚሆነን ኃይለ ቃል ነው። ህዝቡ በሉ እስኪ፣ አይሰማም። ህዝቡ እስጢፋኖስን መቃወም አቃታቸው። በረቀቀ ማስተዋል በሉ እስኪ ያስተምራቸዋልና። በምን ያስተምራቸዋል? በረቀቀ ማስተዋል፣ በመጠቀ አእምሮ ማለት ነው። በስፋ አእምሮ ያስተምራቸው ነበረ። ብዙ ተቃዋሚ ህዝብ ነበረና እነኛ ሁሉ ሲቃወሙ ግን ተሳናቸው። እሱን ድል ማድረግ አልቻሉም። በረቀቀ ማስተዋል ምን ይላቸው ነበርና ያስተምራቸው ነበርና። እግዚአብሔር ማስተዋሉን ይስጠን። እንግዲህ ዛሬ ያው በዓሉ ያው ልደት ከልደት ጋር የተያያዘ በዓል ነው። እንግዲህ ሰማይና ምድርን የፈጠረ፣ በቅድመ ዘመናት የነበረ፣ ዘመናት ሳይቆጠሩ ዓለማትም ሳይፈጠሩ የነበረ፣ ይህ ነው ተብሎ የማይመረመር በረቀቀ ብርሃን ተከቦ የሚኖር ዘላለማዊ አምላክ እኛን ለማዳን እንዲሁም ደግሞ እንናፍቅ የነበረው ሰውና መላእክት እግዚአብሔር ማየት ይናፍቁ ነበርና ናፍቆታችን እንወጣ ዘንድ ሰው ሆኖ ከድንግል ማርያም አምላካችን የተወለደበት ጊዜ ነው። ክብር ለስሙ ይሁንና ይህንን እንግዲህ በዚህ ወር ያው ክብረ ቅዱሳን ይባላል። ወሩ ያው የተከፋፈለ የራሱ የሆነ ፕሮግራም ወይም ቀመር ቢኖረውም ክብረ ቅዱሳን ነው፣ ዘመነ አስተርእዮ ነው፣ ዘመነ መራዊ ተብሎ ይህ ዘመን ይከፈላል ማለት ነው። ይተነተናል በሶስት። በዚህ ሰዓት ቅዱሳንም ያው የሚከበሩበት ጊዜ ነው። ግን ደግሞ ቅዱሳን ያከበረ የቅዱሳን ክብር ራሱ ስለተወለደ የእነሱን ክብር ይገልጽ ዘንድ እግዚአብሔር የተገለጠበትም ዘመን ነው። ከዚህ ጋር ደግሞ ተያይዞ በዛሬው ዕለት ታላቁ ሰማዕት፣ የመጀመሪያው ሰማዕት፣ የመጀመሪያው ምን? የመጀመሪያው በሉ እስኪ ሰማዕት፣ የመጀመሪያው በሉ ሊቀ ዲያቆን ማነው? እስቱ ክብር ለአባታችን ይሁን ቅዱስ እስጢፋኖስ ነው። እንግዲህ የመጀመሪያ ቀዳሚ ሰማዕት ነው። ቀዳሚም ሊቀ ዲያቆንም ነው ወይም ሊቀ ዲያቆናት ነው። ስለ እስጢፋኖስ ያው ቅዱስ መጽሐፍን በሰፊው የታሪክ ምሁራንም በሰፊው በዝርዝር ያስረዳሉ። በዛሬው ዕለት ያው ጥር 1 ቀን የተወለደበትም ያረፈበትም ቀን ነው ይላሉ አባቶቻችን ሲያስተምሩ ማለት ነው። የተወለደው ዛሬ ነው። ጥር ስንት? 1 ቀን። ያረፈው መቼ ነው? ጥር 1 ቀን ዛሬ ማለት ነው። ይህንንም አዋህደው ነው ቅድም ሊቃውንት አባቶቻችን ማሕሌታውያኑም ሲነግሩን የነበረው ማለት ነው፣ ሲዘምሩልን የነበረው እዚህ ጋር የተያያዘ ነው። እንግዲህ እስጢፋኖስ ስንመለከት ቅዱስ እስጢፋኖስ የተወለደበት ሀገር ኢየሩሳሌም ነው። በኢየሩሳሌም ነው የተወለደው። ልዩ ቦታው ሰፈሩ ደግሞ ሐኖስ ይባላል። ሐኖስ በተባለ ሰፈር በኢየሩሳሌም ከተማ ወይም ሀገር የተወለደው ቅዱስ እስጢፋኖስ አባቱ ስምዖን እናቱ ሐና ይባላሉ። እየሰማችሁኝ ነው? በየት ሀገር ተወለደ? ልዩ ቦታው ምን ይባላል? ሐኖስ ይባላል። አባቱ ማን ነው? ስምዖን ይባላል። እናቱ ማን ትባላለች? ሐና። ይህ በዓል ማክበር ይህን ይዞ መሄድ ማለት ነው። አንዳንድ ጊዜ እንደው የሚረባበሹ ሰዎች አሉ፣ ከበሮ ይዘው የሚደልቁ ማለት ነው። ትምህርት ሲሰጥ ትምህርት ነው በቃ። በትምህርት ላይ የሚደረግ ምንም አይነት አገልግሎት የለም። ትምህርቱን ካላዳመጥነው ከበሮ መተን ስንወጣ ሌላ ብንጠየቅ ችግር ስላለ አባቶቻችን ልባችሁን ወደ አንድ አድርጉ፣ ቤተክርስቲያን አንድ አይነት ፕሮግራም ወጥ የሆነ ነው ያላት፣ ሌላ ነገር አትያዙ የሚባለው ለዚህ ነው። ዛሬ ስንሰበሰብ በዓላት ዋና የሚከበሩበት ዓላማው አንደኛ ህዝቡን ማስተማር ነው የመጀመሪያው። ሁለተኛ ታቦት ወጥቶ በኪደተ እግር አገር እንዲቀደስ፣ ወረርሽኙ፣ ጦርነቱ፣ ረሃቡ፣ ቸነፈሩ፣ ይህ ሁሉ መከራ እንዲወገድ ነው ታቦት የሚወጣው። እየሰማችሁ ነው? ችግሩን ሁሉ እግዚአብሔር ያስወግድልን። ታቦት የሚወጣው እንደዚህ ነው። አገር ሊቀደስ ነው። የማያበቅለው ምድር ምን እንዲል ነው? እንዲያበቅል ነው። የተዘራው እህል እንዲያፈራ ነው። አያችሁ፣ ያፈራውም ደግሞ በሰላም ወደ ጎተራው እንዲገባ ነው። ህዝብ በረሃብ፣ በቸነፈር፣ በስደት፣ በጦርነት መከራ እንዳይደርስበት፣ ግራ እንዳይገባ ወደ ቀኝ መመለሻ መስመሩ ምንድነው ከተባለ ታቦት አወጥቶ እግዚአብሔርን ስም እየጠሩ ማንን ማመስገን ነው? እግዚአብሔርን ማመስገን። ዋናው ዓላማው ይሄ ነው። ሌላው ሁለተኛው ቅድም እንዳልኳችሁ የዕለቱን በዓል ጠንቅቆ ማወቅና መረዳት፣ በቅዱሳት መጻሕፍት አይምሮን መምራት ማለት ነው። እንደገናም ደግሞ ያልገባን ነገር እንዲገባን፣ ያልተገለጠው እንዲገለጥልን ደግሞ በዝምታ ማዳመጥና ተረድቶ ለማስረዳት ጥረት ማድረግ ነው የበዓል ዋናው ዓላማው ማለት ነው። ስለዚህ በዛሬው ዕለት ታላቁ የመጀመሪያው ሰማዕት፣ የመጀመሪያው ምን ሊቀ ዲያቆንም ነው ማለት ነው። በመጽሐፍ ቅዱስ በተለይ ሐዋርያት ሥራ ምዕራፍ 6፣ ምዕራፍ 7 እስከ 8 ያለውን ስታነቡ እስጢፋኖስ ማን ነው የሚለውን በዝርዝር በደንብ ያስረዳናል ማለት ነው። የትርጓሜ ሊቃውንትም ያስቀምጣሉ። በኢየሩሳሌም ሐኖስ በሚባል ሰፈር ከስምዖንና ከማናቱ ከሐና የተወለደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ በተወለደበት በዚያው ዘመን ነው። ብዙ አይራራቁም። ክርስቶስ በተወለደበት ዘመን እስጢፋኖስም ተወልዷል። ክርስቶስ በተወለደበት ወቅትና ሰዓት ጊዜ ማን ተወልዷል? እስጢፋኖስም ተወልዷል ማለት ነው። ለዚህ ነው ልደት ከልደት ጋር አያይዞ ነው የምናከብረው የዛሬውን በዓል ያልኳችሁ ለዚህ ነው ማለት ነው። ስለዚህ እስጢፋኖስ ከተወለደ በኋላ በዚያው በኢየሩሳሌም ነው ያደገው። ሲያድግም ደግሞ ጥንቅቅ አድርጎ ኦሪትን ከነ ምልክቷ፣ ኦሪትን ጥንቅቅ አድርጎ ከነ አረፍተ ነገሩ ገጸ ንባብ እስከ ምስጢሩ ድረስ ጥንቅቅ አድርጎ የተማረ የኦሪት ሊቅ ነው። እየሰማችሁኝ ነው? በሐዲስ ኪዳንና በብሉይ ኪዳን ሽግግር ላይ ከነበሩ የገማልያል ተማሪዎች ከሚባሉ፣ በአይሁድ ዘንድ የሕግ ተርጓሚ አርቃቂ፣ ከነሱ በላይ አዋቂ የለንም ብለው አይሁድ ከሚመኩባቸው መምህራን መካከል አንዱ ማን ነው ከተባለ ቅዱስ ማን ነው? እሱ እስጢፋኖስ ነው ማለት ነው። ስለዚህ በዚያ ዘመን የኦሪት ምሁራን ከነበሩት ከነኚህ ከምሁራን መካከል አብሮ ከአይሁድ ጋር አይሁድን ይመራ ስለነበረ የስምንት ሸንጎ የሚባል የአይሁድ ሸንጎ አለ በአዲስ ኪዳን ትምህርት። ይህን ሁሉ ሸንጎ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ ረበናት የሚባል ሸንጎ አለ። ያ ማለት የእያንዳንዱ በምሁራን በምሁራን የተደራጀ የምሁራን የድርጅት ዘርፍ ማለት ነው። ስለዚህ በእነኛ መካከል ጎልቶ የሚታይ፣ የመንፈስ ቅዱስ ጸጋ የበዛለት፣ የተትረፈለፈለት፣ በረቀቀ ጥበብ ደግሞ ተቃውሞን ሁሉ ድል እያደረገ በሃይማኖት ሕዝብ እንዲጸና ማድረግ የሚችል፣ የሰይጣንን ወጥመድ ሰብሮ ማለፍ የሚችል ታላቅ አባት ነበረ። ማነው እሱ? ክብር ለአባታችን ለቅዱስ እስጢፋኖስ ይሁን ነበረ። እና በዚያን ጊዜ ጌታችን ወደ ዮርዳኖስ ሊጠመቅ ከመምጣቱ በፊት በናዝሬት ገሊላ እናቱን እየታዘዘ ድንግል ማርያምን በሚያድግበት ጊዜ 30 ዓመት ሊሞላው ሲቃረብ 6 ወር ሲቀረው ዮሐንስ መጥምቁ በምድረ በዳ የአዋጅ ነጋሪ ቃል እነሆ ተብሎ እየተነገረለት ዮሐንስ በምድረ በዳ እየሰበከ በገዳመ ዮርዳኖስ በይሁዳ ምድረ በዳ በተገለጠ ጊዜ ሕዝቡን ሲያስተምር ኑ ተጠመቁ ለንስሐ የሚሆን ጥምቀት በውኃ ላጥምቃችሁ በሚልበት ጊዜ ከነኛ መካከል ወደ ዮሐንስ የመጣ፣ ከአይሁድ መካከል ወደ ዮሐንስ መጥቶ በሐዲስ ኪዳን የመጀመሪያው የዮሐንስ ተማሪ የሆነ ማን ነው ቢባል ቅዱስ እስጢፋኖስ ነው። እየሰማችሁ ነው? የማን ተማሪ ነው? በሐዲስ ኪዳን የማን ተማሪ ነው? በብሉይ ኪዳንማ ራሱ የረቀቀ መምህር ነው። ማን? ቅዱስ እስጢፋኖስ ይራቀቅ ነበር። ኦሪትን ጠንቅቆ አሐቲ ቅጽረታ ወአሐቲ ሕርመታ ነው የሚል ሊቃውንት ምን አሉ? 4 ነጥብ 3 ነጥብ የሚባለው ነጥብ ሁሉ ጠንቅቀው ያውቁታል። ቃለ እግዚአብሔርን ብቻ አይደለም። እነኚህ ምሁራን እነ ቅዱስ ጳውሎስ፣ የመጀመሪያው ሳውል፣ በኋላ እንደገና ሌላው ደግሞ ኒቆዲሞስ የተባለው ያ ሌሊት ሌሊት ከጌታችን የተማረው ሥርዓተ ምስጢርን በተለይም ምስጢረ ጥምቀት በገሃድ የተገለጠለት የተሰበከለት ከጌታው የተማረው ያ ኒቆዲሞስ እስከ መስቀል ድረስ ሳይፈራ ጌታውን ሂዶ የገነዘው ያ ታሪካዊ ሰው ኒቆዲሞስ ማለት ነው። እነኚህ ሁሉ ስንመለከት እነ እስጢፋኖስም አብረው የተማሩ የአይሁድ ምሁራን ከሚባሉ መካከል አይሁድን የሚመሩ የሕግ ተርጓሚ ተንታኝ የሚስጥር ባለቤቶች የነበሩ እነሱ ነበሩና የአይሁድ ሕዝብ ወደ ዮሐንስ ትምህርት በሚመጣበት ጊዜ የሐዲስ ኪዳኑን የድነት ንጉሥ ሰማይና ምድርን የፈጠረ በለቢሰ ሥጋ ሥጋን በተዋህዶ በሥጋ ተዋህዶ የተገለጠ ወቀደሳ ለሀገር በኪደተ እግር በእግሩ እየተመላለሰ ዓለምን ሊቀድስ የመጣው የዓለም መድኃኒት መድኃኔ ዓለም እርሱ ከመጠመቁ በፊት ዮሐንስ ሕዝቡን ሲያስተምር በውሃ ሲያጠምቃቸው ከነኛ ሕዝቦች መካከል ወደ አዲስ ኪዳን መምህርነት የመጣ ወይም ወደ ዮሐንስ ተማሪነት የመጣው የመጀመሪያው ሰው ማን ነው ቢባል ቅዱስ ማን ነው እሱ? እስጢፋኖስ። እስጢፋኖስ በግሪክ ቋንቋ ወደ አማርኛ ስንተረጉመው ከግሪክ ወደ አማርኛ እስጢፋኖስ ማለት የስሙ ትርጉም አክሊል ማለት ነው። የብርሃን ነጸብራቅ ያለው የሚያንጸባርቅ ረቂቅ አክሊል ማለት ነው። እንደገናም ደግሞ በአይሁዶች አተረጓጎም በዕብራይስጡ ደግሞ እስጢፋኖስ የሚለው ትርጓሜ ሲተረጎም የሌሊት ጨለማ ወይም ቁር ብርድ፣ እንዲሁም ደግሞ የቀን ደግሞ ሐሩር ዋየ ፀሐይ የማይለውጠው የማይደበዝዝ ብርሃን ማለት ነው። እስኪ በሉ የማይደበዝዝ ምንድን ነው? ብርሃን ይለዋል ሲተረጉመው። ማን ነው እንዲህ ያለው? ቅዱስ እስጢፋኖስን ማለት ነው። ስለዚህ ወደ ዮሐንስ መጥቶ ከዮሐንስ ተማሪዎች መካከል የመጀመሪያው የዮሐንስ መጥምቁ ተማሪ ማን ነው ቢባል ቅዱስ እስጢፋኖስ ነው ማለት ነው። ከዚያ በኋላ ኦሪትን ጠንቅቆ እንዳወቃት ወንጌልንም ከዮሐንስ ጋር ቀጠለ። ከዮሐንስ ጋር ከቀጠለ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ወንጌል እያስተማረ በነበረበት ሰዓት ከጉባኤው ያልተለየ የክርስቶስም ተማሪ ነው። ማን? ቅዱስ እስጢፋኖስ። ጌታችን በዚህ ምድር ላይ ስራውን ሰርቶ ከጨረሰ በኋላ በቀራንዮ ተሰቅሎ መርገምን ቆራርጦ ሙስና መቃብር አጥፍቶ ተነስቶ ሰማያ ሰማያት በክብር ካረገ በኋላ ነፋሳትን እንደ መሰላል እየረገጠ ደመናትን ትቢያ አድርጎ ማዕርገ መላእክትን እንደ ጫማ ተጫምቶ ሰማየ ሰማያት በክብር ጌታችን ካረገ በኋላ በ10ኛው ቀን እንዲጠብቁ ሐዋርያትን ነግሯቸው በተዘጋ ቤት ሲጠብቁ ጸጋ መንፈስ ቅዱስን ልኮላቸው ጸጋ መንፈስ ቅዱስ ያድርባቸው ቋንቋ ሳይገደብባቸው ሕዝብ አሕዛብ ነገድና በሐውርት ሳይሉ ዓለምን እንዲያስተምሩ ፈቅዶላቸው በሚያስተምሩ ሰዓት ከዚያም አብሮ በእነሱ ማህበር ውስጥ ማን ነበረ? ቅዱስ እስጢፋኖስ ነበረ ማለት ነው። ጌታችን ካረገ በኋላ ጸጋ መንፈስ ቅዱስ ሲወርድ አብሮ ጸጋ መንፈስ ቅዱስን ከአባቶች ጋር የተቀበለ ታላቅ ሰማዕት ሐዋርያ፣ የመጀመሪያ ሰማዕት፣ የመጀመሪያ ሊቀ ዲያቆን ሐዋርያ፣ የኦሪትና የወንጌል እንደ ሰምና እንደ ወርቅ ኦሪትና ወንጌልን አስማምቶ መተርጎም የሚችል የሚራቀቅ ታላቁ አባታችን ማነው? ቅዱስ እስጢፋኖስ ተወለደ ነው እያልን ያለ ነው ማለት ነው። በዛሬው ዕለት ይህንን ነው የምናከብረው። የተሰበሰብንበት ዓላማውም ይሄ እረፍትም ከዚህ ጋር ነው። ዞሮ ዞሮ ተወለደ ካለ እረፍት ግድ ነው። ተወለደ የሚለው ግን መሰረታዊ ነገር ነው። ለምሳሌ በክርስቶስም ስንመለከተው ነገረ ድነት ሌላው ሳይተነተን የበዓላት ቁንጮ ምንድነው ከተባለ ልደቱ ነው። ጌታችን ተወለደ ያልን ቀራንዮ ይታያል ቆሞ ማለት ነው። ምንም ሰባኪም ሳያስፈልገው፣ ምክንያቱም የመጣው ለመሞት መድኃኒት ለመሆን እንደገና ሙቶ ለመነሳት በክብር ለማረግ እኛም ከሙታን በኋላ ትንሣኤ ሕይወት እንዳለ ዘላለማዊ የሕይወት ዓለም እንዳለን ያረጋገጥንበት ስለሆነ ቅዱስ እስጢፋኖስም ዛሬ ቅድስት ቤተክርስቲያን በየትኛውም ጽንፈ ምድር ልደቱንም እረፍቱንም በአንድ ላይ አድርጋ ምን ትላለች? ምን ትላለች? ታከብራለች፣ ታስባለች፣ ትዘክራለች ማለት ነው። እና በዚህ መንገድ ነው ቅዱስ እስጢፋኖስ። ከዚያ በኋላ ሐዋርያት እየበዙ መጡ። መጀመሪያ ያው 12 ነበሩ። ከ12 የመጀመሪያ ክርስትና የተጀመረው በ12 ሰዎች ነው። 12 ሐዋርያት የምንላቸው። ከዚያ ቀጠለና 72 ተጨመሩ። ከዚያም እንደገና የወንዶች ብቻ ነው ክርስትና እንዳይባል የሴቶችም ጭምር እንደሆነ ለመግለጽ 36 ሴቶች ተጨመሩ። ቅዱሳት እናቶቻችን የምንላቸው ማለት ነው። ስንት ሆኑ ማለት ነው? 120። አንዱ ጌታውን ሽጦ ተለይቶ ነበረ። እሱ ደግሞ ሐዋርያት ጸሎት አድርገው እግዚአብሔር ዕጣ አጣጥሏቸው ብለው ማቲያስ የሚባል ተጨመረ ማለት ቀጥሏል። 120 ቤተሰብ ማለት ነው። ይሄ የመጀመሪያ በአንጾኪያ ክርስቲያን የተባሉ የመጀመሪያዎቹ ዛሬ እንደዚህ አሸብርቀን ለዓለም ለዚህ ለደበዘዘው ለጨለማው ዓለም ውበት ሆነን እንደዚህ አሸብርቀን ከመታየታችን በፊት እነኚህ የመጀመሪያ በአንጾኪያ በኢየሩሳሌም ክርስቲያን የተባሉት 120 ክርስቲያኖች ናቸው ማለት ነው። ከዚያ በኋላ መንፈስ ቅዱስ አድሮባቸዋልና አባቶቻችን እንደ ቅዱስ ጴጥሮስ ወጥተው ሲያስተምሩ 3000 አጠመቁ ይላል። ስንት አጠመቁ? 3000 ተጠመቀ። ከዚያ ቀጥሎ አሁንም ሲያስተምሩ እንደገና ሌላ 5000 ተጠመቀ ይላል። ስንት ሆኑ? 5000 እና 3000። እሺ ሌላ ሲጨምርበት የመጀመሪያዎቹስ ስንት ናቸው?
እሺ 8120 ሆነ ማለት ነው። ይሄ 8120 የሚመገቡት በአንድ ላይ ነው፣ የሚያድሩትም በአንድ ላይ ነው፣ የሚያስተምሩትም በአንድ ላይ ነው። አይለያዩም ነበረ። ብዙ ደሞዝ ያለውም ትንሽ ደሞዝ ያለውም፣ 10 ብር ያለውም 100 ብር ያለውም 1000 ብር ያለውም እነዚህ ሁሉ ያገኟትን ሁሉ አምጥተው ወያነብሩ ነዋያቲሆሙ ታሕተ እደዊሆሙ ለሐዋርያት እንዲል ወደ ሐዋርያት እግር እያመጡ ይሰጡ ነበር ነው የሚለው። እየሰማችሁ ነው። ማዕዳቸው በአንድ ላይ ነው ማለት ነው። ክርስትና አንድ ነው። አያችሁ፣ አንድነት ነው ክርስትና። ክርስትና መለያየት የለውም። ክርስትና አብሮ መብላት ነው። ክርስትና መተዛዘን ነው። ክርስትና አንድነት ነው። የሐሳብም የምግብም የኑሮ ዘይቤ ልዩነት የለውም። እየሰማችሁ ነው። እግዚአብሔር አንድነቱን ይስጥ። አሁን ዛሬ ዓለሙ በስም ስለምንኖር ስላልገባን ነው ክርስትናው እንጂ የሚያጣላ የሚያባላ የሚያለያይ ምንም ነገር የለም። ለዚያ ነው ዓለም የሚሰጠንን ኮተት ሸክም፣ የመለያየት ኮተት ሸክም ተሸክመን ስንባላ እንውላለን። ሃይማኖት ግን ከአባቶቻችን የምንማረው የሐዲስ ኪዳን መሰረት የሆኑት 8120 ሕዝብ በአንድ ላይ ይበላ ነበር ነው የሚለው። ታላቅ ደሞዝ የለም፣ ታናሽ ደሞዝ የለም። ሁሉም ያገኙትን አምጥተው ሳይሸራርፉ ለሐዋርያት ይሰጣሉ። ለማን ይሰጣሉ? ለሐዋርያት ይሰጣሉ። ሐዋርያት በሚመሩት መሰረት ሁሉም ይመገባል አብሮ፣ ሁሉም እግዚአብሔርን ያገለግላል። ማንን ያገለግላል? ከዚያ በኋላ ግን ሰውም እየበዛ ሲሄድ በአንጻሩ እንደዚሁም ደግሞ የሚበላው የሚጠጣውም እየበዛ ይሄዳልና እየበዛ ሲሄድ ህዝቡ ወደ ምግብ እያዳላ መጣ ይላል። ከቃሉ ጋር ናችሁ? ወደ ምን እያዳላ መጣ? ዛሬ እኛ ወደ ምንድን ነው የምናዳላው? እስኪ ራሳችን እንመርምረው። አያችሁ፣ ለሃይማኖታችን ለቤተ ክርስቲያናችን ነው እያዳላን ያለ ነው? ለክርስትናችን ነው እያዳላን ያለ ነው ወይስ ለምን ለገንዘብ ለማግኘት ነው? አያችሁ፣ ዛሬ ሁላችንም ተቸግረናል። ገንዘብ ካገኘ ወንድሙን የማይሰጥ ሰው ጠፍቷል። በእውነት በጣም አስቸጋሪና ፈታኝ ጊዜ ነው። እና እነዚህ ሰዎች ወደ ምግብ እያዳላ መጣ ህዝቡና ከዚያ በኋላ ምን አሉ? ከዚህ በኋላ እግዚአብሔርን እንጂ ማዕድ ልናገለግል አይገባም አሉ። የሐዋርያት ሥራ ምዕራፍ 6 እየሰማችሁኝ ነው? እስኪ በሉ ማንን እናገልግል? እግዚአብሔርን እንጂ ምን አናገልግል አሉ። ማዕድ ልናገለግል አይገባም አሉ። በልክና በመጠን እንድንበላ እግዚአብሔር ሰጥቶናል አሉ። የሚበላ የሚጠጣ እግዚአብሔር አልነሳንም አሉ። እውቀትም እግዚአብሔር አልነሳንም አሉ። ሁሉም ነገር አለን አሉ። ነገር ግን እያዳላን ያለነው ለስጋችን ነውና ሃይማኖቱን እየተውነውና ራሳችን እንመርምር። እንደውም አሉ ይህንን በስነ ስርዓት መርምረው ሊመሩን የሚችሉ ከሁላችንም በእውቀትም በጸጋ መንፈስ ቅዱስም በጥበብም በማስተዋልም የበረቱ ሰዎችን ከመካከላችን እንምረጥና በእነሱ እንመራሉ። እየሰማችሁ ነው? ስንት ሰው እንምረጥ አሉ? ሰባት ሰው። ሰባት እደወ ጽኑዓነ ይላል። ስንት ሰው እንምረጥ አሉ? ሰባት ሰው። በምን የበረቱ? በመንፈስ የበረቱ፣ በማስተዋል ውስጥ ያሉ፣ በጸሎት የሚተጉ። አያችሁ፣ ማዕድን ሳይሆን ማንን የሚያስቡ ማለት ነው? እግዚአብሔርን የሚያስቡ፣ ለእምነታቸው ጽኑዓን የሆኑ፣ አርአያ የሚሆኑ፣ አብነት የሚሆኑ ሰዎችን ከመካከላችን የሚመራ 8120 ሕዝብ የሚመራ ሰባት ሰዎች ያስፈልጉናልና እንምረጥ አሉ። ከዚያም ሰባት ሰው መረጡ ይላል። የሐዋርያት ሥራ ምዕራፍ 6 ላይ ስንት ሰው መረጡ? ንገሩኝ እስኪ። ሰባት ሰው መረጡ ይላል። ሰባቱን ዲያቆናት የምንላቸው ዛሬ ሰበካ ጉባኤ የምንለው ልማት ኮሚቴ የምንበለው ሁሉም መሰረቱ ይሄ ነው፣ መጽሐፍ ቅዱስ ነው። ለዚህ ነው ይሄ ቃለ ዓዋዲ ብትሉ ማንኛውም ጥቃቅን ሕግ የሚተወሰደው ከዚህ ከመጽሐፍ ቅዱስ ነው። ምክንያቱም መጽሐፍ ቅዱስ ሰማያዊ ሕገ መንግስት መለኮታዊ መመሪያ ነው። ይህ ዝም ብሎ ማንም በልቶ ጠጥቶ ደስ ስላለው ወይም ስልጣን ስለያዘ ተሰብስቦ ሊያስተካክለው የማይችል ሰማያዊ ሕገ መንግስት መለኮታዊ መመሪያ የማን ቃል ነው? ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ነው። አያችሁ። ስለዚህ እነኚህ ሰባት ሰዎች ከተመረጡ በኋላ እነኚህ ከሰባቱ ደግሞ እጅግ በመንፈስ የበሰለ አስተዋይ የሆነ አርቆ የሚያስብ ሕዝቡን ሁሉ ሊመራ የሚገባ ደግሞ ከሰባቱም ደግሞ ልዩ ደግሞ መሪ ያስፈልጋል አንድ ሰው ተባለ። ሁሉን ያን ሁሉ ሰው ሲፈተሽ ሲነገር በጸጋ መንፈስ ቅዱስ የበለጸገ ብዙ ሕዝብ ቢኖርም ከዚያ መካከል ግን በመንፈስ የረቀቀ በአስተዋይነቱ ከሁሉ በላይ ስፋ አእምሮ ያለው ሰው አንድ ሰው ተገኘ ይላል። እርሱም ታላቁ አባታችን ዛሬ የምናከብረው የተወለደው ራሱን ለእግዚአብሔር የሰጠው ታላቁ የመጀመሪያው ሰማዕት፣ ቀዳሜ ሰማዕት ብቻ ሳይሆን የመጀመሪያው ሊቀ ዲያቆን፣ የሕዝብ መሪ፣ አስተዳዳሪ ቅዱስ እስጢፋኖስ ነው። ክብር ለአባታችን ይሁን። እስጢፋኖስን መረጡት ይላል። የሁሉም ኃላፊ አድርጎ ሊቀ ዲያቆን ማለት ይሄ ነው። ሊቀ ዲያቆን ማለት የሕዝቡ መሪ ማለት ነው። ፊት አውራሪ ማለት ነው።
ሕዝብና እግዚአብሔርን፣ ሕዝብና ካህናትን የሚያገናኝ ማለት ነው። በአጠቃላይ ሕዝቡን የሚቆጣጠር፣ በእምነት ውስጥ ያለውን ሕዝብ የሚቆጣጠር፣ እየመከረ እያስተማረ ወደ ቤተ እግዚአብሔር እንዲመጡ የሚያደርግ፣ ቅሬታም አላቸው ተቀብሎ መፍትሄ እንዲያገኙ ከሚመለከተው አካል ሁሉ ጋር የሚያገናኝ፣ ዘርፈ ብዙ አገልግሎቱን በራሱ ብቻ ሳይሆን ሌሎችን እያስተባበረ መምራት የሚችል፣ ሕዝብና እግዚአብሔርን የሚያገናኝ ማለት ነው ሊቀ ዲያቆን ማለት። እየሰማችሁ ነው። ዛሬ እንደው ትንሽ አነስ አድርገን ነው ዲያቆኑን ለዲያቆን ተቆጣጣሪ ነው የምናደርገው። አጠቃላይ ግን ህዝቡ የሚመራው በማን ነው? ኧረ ንገሩኝ። በሊቀ ዲያቆን ነው እኮ። መጽሐፍ ቅዱስ እኮ ነው፣ እኔ አይደለሁም። ይሄ መጽሐፍ ቅዱስ ነው። ቅዱስ እስጢፋኖስ ሊቀ ዲያቆን ነው ስንል ካህናቱንም ጭምር የሚመራ ማለት ነው፣ የሚያስተባብር ማለት ነው፣ የሚመክር ማለት ነው። ህዝቡንም የሚመራ፣ ህዝብና ካህናትን የሚያጣጥም ማለት ነው። የጎደለ አገልግሎት አለ፣ ካህናቱ በስነ ስርዓት ጉድለቱን እንዲሞሉ እንዲያስተካክሉ የሚመክር የሚያስተምር፣ ህዝቡም ደግሞ ያጡት ነገር ካለ እንዲያገኙ ያንን ማመቻቸት፣ ከህዝቡም ላይ ደግሞ የጎደለ ስነ ምግባር ካለ አስተካክሎ መንገድ የሚያሳይ፣ አቅጣጫ የሚያሳይ መሪ ማለት ነው። እሱ ማን ነው? ቅዱስ እስጢፋኖስ። ክብር ለአባታችን ይሁን ነው። ይህንን ነው ቤተክርስቲያን የምታስተምር። ከዚያ በኋላ መምራት ጀመሩ ነው የሚለው። ህዝቡ እየበዙ ሄዱ ነው የሚለው። ወበዝኁ ሕዝብ በትምህርተ መንፈስ ቅዱስ ይላል። እዚያው ቀጥሎ ህዝቡ በትምህርተ መንፈስ ቅዱስ እየበዙ ሄዱ ይላል። እስኪ በሉ ህዝቡ በሉ እስኪ በመንፈስ ቅዱስ ትምህርት እየበዙ ሄዱ። ክርስቲያኑ እየጨመረ መጣ ማለት ነው። ያ 8120 የነበረው ህዝብ እየጨመረ በእጥፍ እየጨመረ መጣ። ወከደንዋ ለምድረ አሕዛብ ወኢየሩሳሌም ቀጶዶቅያ ወእስያ ወአፍርንግያ እምዳን እስከ ቤርሳቤህ ነው የሚለው። በዚያ አካባቢ ያለውን የአሕዛብን ምድር እያለበሱት መጡ፣ እየከደኑት መጡ ከብዛታቸው ብዛት የተነሳ። ከዚያም በኋላ በኢየሩሳሌም፣ ቀጶዶቅያ፣ እስያ በሚባለው፣ አፍርንግያ በሚባለው፣ ከዚያም ደግሞ ከዳን እስከ ቤርሳቤ ማለት ከዳር እስከ ዳር ድረስ አገሩን በሙሉ ክርስትናው እያጥለቀለቀ እየበዛ መጣ ይላል። እየበዛ ሲመጣ ደግሞ አይሁድ ለምቀኝነት አያርፉምና በምቀኝነት ተነሱ ይላል። ምንድነው እነዚህ ህዝቦች እየበዙ ያለው? እኛ እነሱን ለመቀነስ ጥረት እናደርጋለን፣ ጠዋት ማታ እንመክራለን። እነሱ ደግሞ እየበዙብን መጡ። ምክንያቱም ምንድን ነው አለ? ዓለም እኛን ለመቀነስ ይጥራል፣ እኛ እጥፍ እንበዛለን። ክብር ለመድኃኔዓለም ይሁንና በእውነት እንደዚህ ነው። ይሄ ክርስትና እንደዚያ ነው። በሰዎች እሳቤ የሚጠፋ አይደለም። አያችሁ፣ ዓላማው ሰማያዊ ነው። ራሱ መስራቹም ራሱ ባለቤቱ ክርስቶስ ነው። ክርስቲያን የክርስቶስ አካል ነው። አያችሁ፣ ከክርስቶስ አካልነት መለየት የሚችል ፍጡር የለም ማለት ነው። አንድ ሲገደል ሺህ ይበዛል። ክርስቲያን እንደዛ ነው። ቅርንጫፉ እየበዛ የሚሄድ፣ በምድር ስሩ ቅርንጫፉ በሰማይ የሆነለት፣ የክርስቶስ ራስ የሆነለት የክርስቶስ አካል ማለት ነው ክርስቲያን ማለት። እየሰማችሁ ነው። ከዚያ በኋላ ለምንድን ነው የሚበዙት? ከዚህ ቀደም ወናሁ ተለወ ኩሉ ዓለም ድኅሬሁ፣ ዓለም ሁሉ እሱን ተከተለው። ስለዚህ እሱን ሰቅለን እንግደል ብለን ራሱን ባለቤቱን ሰቅለን ገድለነው ነበር አሉ። ክርስቶስን ሰቅለን የገደልነው ህዝቡ ተከተለ ብለን ነው። ሃይማኖታችን ኦሪታዊ ነው። በዚያው መቀጠል ሲገባን አዲስ ኪዳን የሚባል ሃይማኖት አምጥተውብን፣ ወረደ ተወለደ የሚባል ሃይማኖት አምጥተውብናል። እኛ አንቀበለውም። ነገር ግን እየበዛ ህዝቡ ሲሄድ ነገ የኛ ሃይማኖት ይጠፋብናል፣ አምልኮተ ጣዖትም ይጠፋል። እኛም ደግሞ ሰማያዊ ክብር ነው ያለን ብለን ራሳችን በእግዚአብሔር ቦታ አስቀምጠናል ብለው ፈሪሳውያኑም የሊቃነ ካህናቱም እነኛ ሁሉ ተቃወሙት ይላል። እስጢፋኖስን ምን አሉት? ምን አሉት? እስጢፋኖስን ተቃወሙት ይላል። ሲቃወሙት ግን እሱ በረቀቀ ጥበብ ምን ይላቸው ነበረ? በማስተዋል ምን ይላቸው ነበር? በረቀቀ ማስተዋል ያስተምራቸው ነበርና እስጢፋኖስን ህዝቡ መቃወም አቃታቸው ይላል። ምን አላቸው? እስጢፋኖስን በል እስቲ፣ ህዝቡ መቃወም አቃታቸው። በረቀቀ ጥበብ በሉ እስቲ፣ በረቀቀ ማስተዋል በሉ ያስተምራቸው ነበርና ይናገራቸው ነበርና። አያችሁ፣ ወስእኑ ሕዝብ ተቃውሞቶ ለእስጢፋኖስ እስመ በጥበብ ወበመንፈስ ይትናገሮሙ። ህዝቡ እስጢፋኖስን መቃወም አቃታቸው ይላል። ምክንያቱም በረቀቀ ማስተዋል ምን ይላቸው ነበረ? ክብር ለአባታችን፣ ያስተምራቸው ነበር አለ። አልቻሉም። አይሁድ ተቃወሙት፣ ነገር ግን አልቻሉም። ከዚያ በኋላ ሰማዕተ ሐሰት ገዙ። የሐሰተኛ ምስክር ገዝተው አደባባይ አቅርበን እንግደለው አሉ። ያለውን አማራጭ ህዝቡ ከዚህ የበለጠ እንዳይበዙ፣ እንዲበተኑ፣ ክርስትናው እዚያው ተኖ እንደ ጢስ እንዲጠፋ ያለን አማራጭ እሱን መግደል ነው ብለው ለመግደል ምክንያት በፍርድ አደባባይ ስንቆም ምን እናድርግ አሉ። ሙሴንና እግዚአብሔርን ይቃወማል እንበል አሉ። አያችሁ፣ እየሰማችሁ ነው። በእውነት አሁን ለእግዚአብሔር ክብር ነው መከራ የሚያየው ወይስ እግዚአብሔር ለመቃወም ነው?
ያ ሁሉ ውጣ ውረድ እኮ እግዚአብሔርን ለማክበር ነው አይደለ? የእግዚአብሔር ክብር በእሱ ላይ ይገለጽ ዘንድ ነው። በምድር ላይ ምድርን ይቆጣጠራል ዘንድ ነው ክርስትናው እውነታ በግልባጩ። እነሱ ግን ሙሴን ይንቃል፣ እግዚአብሔርንም ያቃልላል። ስለዚህ ይህንን ያደርጋል የሚል ደግሞ ይህንን እውነት አስመስለው የሚናገሩ ሐሰተኞች በገንዘብ እንግዛ ብለው ሰዎች ገዝተው አመጡና ሙሴና እግዚአብሔርን የሚቃወም ስለሆነ እሱ በድንጋይ ተወግሮ ይሙት የሚል የሐሰተኛ ምስክር መጣ። ሐሰተኛ ፈራጆችም ተቀመጡ ወንበራቸው ላይ። እነኛም ከሰው አስፈረዱበትና በድንጋይ እስጢፋኖስን ወገሩት ይላል። ሊቃውንት በዚሁ በሐዋርያት ሥራ ምዕራፍ 7 በተለይ ቁጥር 36 ላይ መልአ መንፈስ ቅዱስ ላዕለ እስጢፋኖስ ከልሐ ወይቤ፣ መንፈስ ቅዱስ በእስጢፋኖስ ላይ አደረበት ይላል። በሁላችን ይደርብን። ምን አለ? መንፈስ ቅዱስ በማን ላይ አደረ? በእስጢፋኖስ ላይ አደረበት። ከልሐ ወይቤ፣ እሱም አሰምቶ ተናገረ። በድንጋይ እየወገሩት አሰምቶ ይናገር ነበረ። አሁንም ይመሰክር ነበረ። ምስክርነቱ ወንጌል ነው። እኔን ብትገሉኝ ሃይማኖቱ አይቆምም፣ ክርስትናው ይሰፋል። የሚተን ክርስትና የለም። ዓለምን የሚቆጣጠር አምልኮ ባዕድን እያተነነ ዓለምን የሚቆጣጠር ክርስትና ነው ያለው አሰምቶ ተናገረ። ከልሐ ወይቤ ናሁ ሬኢ ሰማየ ርኅቦ ወልድ ይነብር በየማነ አቡሁ ወኢየሱስ ይነብር በየማነ እግዚአብሔር። እነሱ በድንጋይ ወዘንተ ብሂሎ ወገርዎ በአእባን እኩያን አግብርት ወፈጸመ ገድሎ በሠናይ ገድል፣ ፍጽሞ በሠናይ ገድል። ያን ጊዜ እነሱ በድንጋይ ሲወግሩት ይላል፣ ክፉ ሰዎች በድንጋይ በሚወግሩት ጊዜ ሰማይ ተከፍቶ ሥላሴ ያይ ነበር ነው የሚለው። ክብር ለቅዱስ እስጢፋኖስ ይሁን። አያችሁ፣ ክርስትና እንደዚያ ነው። እዚህ ላይ በድንጋይ የሚወግሩትን አይሁድን በዓይነ ሥጋው ያያቸዋል። በዓይነ መንፈሱ ግን የሚያያቸው ቅዱሳን መላእክት ነበሩ። የሚወገርበትን ድንጋይ በዓይነ ሥጋው እያየ፣ ነገር ግን በዓይነ መንፈስ የሚያየው ሰማያትን ሰንጥቆ ወልድ ኢየሱስ ክርስቶስ በየማነ አብ በአብ ቀኝ ተቀምጦ ሥላሴን በአንድነት በሦስትነት ያይ ነበረ። የአባቶቻችን ክርስትናቸው ነው። ክብራቸውም የሚነገርበት ቀን የተሰጣቸው ለዚህም ነው። ምክንያቱም በእነሱ ሕይወት ላይ ልዩ የሆነ የእግዚአብሔር ገናናነት ክብር የተገለጠው በእነሱ ሕይወት ላይ ስለሆነ ዳዊት እንደተናገረው ግሩም እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳኑ ላይ እግዚአብሔር ድንቅ ነው ብሎ እንደተናገረው። እስኪ በሉ፣ በቅዱሳኑ ላይ በሉ እስኪ እግዚአብሔር ድንቅ ነው። ምንድን ነው? ድንቅ ነው። በቅዱስ እስጢፋኖስ ላይ እግዚአብሔር ድንቅ ነው። ድንቅ ስራ ድንቅ እዚህ ላይ በድንጋይ ይወገራል። ቀጥ ሲል ደግሞ ሥላሴን ያያል። በድንጋይ እየተወገሩ ሥላሴን እያዩ፣ በዚያው ደግሞ ሌሎቹ እሱ እንዲከተሉት አብነት ሆኖ በድንጋይ መወገርን ለእግዚአብሔር መሞትም አብነት ስለሆነ የክርስትና መገለጫውም ደግሞ መከራን እየረገጡ ለመከራ ሳይንበረከኩ በመከራ ላይ ገነውና እያበሩ እግዚአብሔርን ማክበር ስለሆነ ከነ ቅዱስ እስጢፋኖስ የምንማረው ይህንን ነው ማለት። ክርስትና ሲባል በዚህ ምድር ላይ የተመሰረተው በመስቀል በመከራ ስለሆነ መከራው በመከራ ታጅቦ የሚቀጥል ሕያው የሆነ ነገር ማለት ነው ክርስትና። ስለዚህ ለዚህ ደግሞ ምስክራችን እነማን ናቸው ከተባለ እነ ቅዱስ እስጢፋኖስ ናቸው ማለት ነው። ዛሬ የምናከብራቸው ዝም ብለን አይደለም። እግዚአብሔርን ስላከበሩ ክብር ስለሚገባቸው ሐዋርያው ብርሃነ ዓለም ቅዱስ ጳውሎስም የቅዱሳንን ክብር በገለጠበት አንቀጹ ለእለ ጸውዖሙ ለእለ ሠርዐ ኀረዮሙ፣ አስቀድሞ የወሰናቸውን መረጣቸው፣ ወለእለ ኀረዮሙ ጸውዖሙ፣ የመረጣቸውንም እነዚያን ራሱ ጠራቸው፣ ወለእለ ጸውዖሙ አጽደቆሙ፣ እነኛንም ደግሞ የጠራቸውን ምን አላቸው? አጸደቃቸው። እንግዲህ ምን እንላለን? የሚኮንን ማን ነው? የሚያጸድቅስ ማን ነው? እግዚአብሔር አይደለምን? ምን እንላለን ስለዚህ ነገር ይላል። ማን አከበራቸው? ከእናታቸው ማኅፀን ከሐናና ከስምዖን አብራክ ከሐና ማኅፀን አስቀድሞ ወሰነው። ከዚያም በኋላ እንደገና ያን የወሰነው ደግሞ መረጠው። ለሕዝቡ መሪ እንደራሴ ሊቀ ዲያቆን አደረገው። ከዚያ ያንን የመረጠውን ደግሞ ጠራው። በመከራ ውስጥ እሱ እንዳለፈ ባለቤቱ መድኃኔዓለም በዚያ መከራ እንዲያልፍ ጠራው ይላል። የጠራውንም ደግሞ አከበረው። ያ ማለት ክብር ማለት በድንጋይ እየተወገረ ሥላሴን ማየት ነው። ክብር ለአባቶቻችን ይሁንና በሮሜ 8:29 እስከ 34 ያለው ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ የተናገረው ነው። እንግዲህ የመጀመሪያው ሊቀ ዲያቆን ነው ስንል ፊት አውራሪ፣ ሕዝብ መሪ፣ አስተባባሪ፣ መካሪ የነበረ ማለት ነው። የመጀመሪያው ሰማዕት ነው ስንልም ከጌታው ከኢየሱስ ክርስቶስ ቀጥሎ በድንጋይ ተወግሮ መከራን ተቀብሎ ደግሞም አብነቱ ደግሞ መከራን በመቀበል ብቻ አይደለም። የመጀመሪያ ሰማዕትነቱ በቀራንዮ የሚሰቅሉት አይሁድ ምራቅ እየተፉበት።